ኢትዮጵያውያን ተመልከቱት ይህንን ቪዲዮ።
Have to say.
May I answer the question, please?
No, you may not.
No, you may not.
You're not recognized right now. Thank you, Mr. Pearce.
በካናዳ ፓርላማ የዓለም አቀፍ የሰብአዊ መብቶች ንዑስ ኮሚቴ ትግራይን በተመለከተ ባዘጋጀው የምስክርነት ቃልን የማዳመጥ መድረክ ላይ የተፈጸመ አስነዋሪ ክስተት ነው። ኮሚቴው በትዊተር አካውንትህ ላይ በትግራይ ሕዝብ ላይ ጥላቻንና ስድብን ስታሰራጭ ተመልክተናል በማለት ጀፍ ፒርስን ይጠይቀዋል። ጀፍ ፒርስ ግን ስለ አሸባሪው ህወሓት እንጂ ስለ ትግራይ ሕዝብ አንዳችም ስድብም ሆነ ጥላቻ ሰንዝሬ አላውቅም ሲላቸው የጀፍ ፒርስን ምላሽ እንኳን መስማት አልቻሉም። ምዕራባውያንና አሜሪካ በኢትዮጵያ ላይ እንዲህ አይነት ሴራ ነው እየሰሩ የሚገኙት። ሙሉውን ወደ በኋላ ላይ እናቀርብላችኋለን። ጤና ይስጥልን። በመላው የዓለም ክፍል የምትገኙ ክቡራትና ክቡራን ኢትዮጵያውያንና የኢትዮጵያ ወዳጆች፣ አዳዲስ ኢትዮጵያን የተመለከቱ ሰበር መረጃዎች ይገኛል፣ ወደ እናንተ የምናቀርበው ይሆናል። በሌላ በኩል አሜሪካ እየሰራችው የነበረ አንድ ከባድ ሴራ ከሽፎባታል። እንደሚታወሰው በደቡብ አፍሪካ የሽብር ጥቃት ሊፈጸም መሆኑን አሜሪካ መረጃ እንደደረሳት መናገሯ ይታወሳል። ይህንን ተከትሎ እንግሊዝ፣ ካናዳና ፈረንሳይ ለዜጎቻቸው የጥንቃቄ መልእክት በማስተላለፍ ጉዳዩን ለማጦዝ ሞክረው ነበረ። ነገር ግን ይህ የአሜሪካ ሴራ ከሽፏል። በመረጃችን በትንታኔ ትሰሙታላችሁ። በሌላ መረጃችን የህወሓት ታጣቂ ኃይል በየፊናው መበታተን መጀመሩን ከስፍራው የሚደርሱን መረጃዎች እየጠቆሙ ነው። የህወሓት አመራሮች ታጣቂውን በትነው እግሬ አውጭኝ እያሉ ግማሹ ወደ ውጭ እየተጓዘ ሲሆን የቀረው ደግሞ ወደ ቆላ ተንቤን ለማምለጥ መንገድ እያመቻቸ ይገኛል ተብሏል። እነዚህንና ሌሎችንም አዳዲስ መረጃዎችን በትንታኔና በዝርዝር በዚህ ሰዓት የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን፣ እንደተለመደው ይህችን ቪዲዮ ሁላችሁም like በማድረግ ጀምሩ። ለእናንተ like ማድረግ በጣም ቀላል ነገር ነው። አንዴ ምልክቷን መንካት ብቻ ነው። ነገር ግን ይህ ቪዲዮ በራሱ ጊዜ ለበርካታ ኢትዮጵያውያን እንዲደርስ የመጀመሪያው የቤት ስራ like ማድረጋችሁ ነው ማለት ነው። ስለዚህ ምንም የሚጎዳችሁ ነገር ስለሌለ like በማድረግ ተባበሩ። እንዲሁም subscribe በማድረግ ይህንን ታላቅ ቻናል ቤተሰብ ሁኑ። አሁን ወደ ዝርዝሩ እናልፋለን። እስከ መጨረሻው አብረን እንቆይ። ወደ ቀዳሚው መረጃ ስናልፍ ምዕራባውያን በኢትዮጵያ ላይ እየሰሩት ያለውን ሴራ ቁልጭ አድርጎ የሚያሳይ መረጃ ነው። በካናዳ ፓርላማ የዓለም አቀፍ ሰብአዊ መብቶች ንዑስ ኮሚቴ ትግራይን በተመለከተ ባዘጋጀው የምስክርነት ቃልን የማዳመጥ መድረክ ላይ የተፈጸመ አስነዋሪ ክስተት ከነ ቪዲዮ ደርሶናል። ኮሚቴው በትዊተር አካውንትህ ላይ በትግራይ ሕዝብ ላይ ጥላቻንና ስድብን ስታሰራጭ ተመልክተናል በማለት ጀፍ ፒርስን ይጠይቃል። ጀፍ ፒርስ እንደሚታወቀው የኢትዮጵያ የቁርጥ ቀን ወዳጅ ከሚባሉ የውጭ ሰዎች መካከል አንዱ ነው። ጀፍ ፒርስም ይመልሳል፣ እኔ በትግራይ ሕዝብ ላይ አንዳችም ጥላቻም ሆነ ስድብ ሰንዝሬ አላውቅም። እኔ የምተቸው ወያኔንና ስራውን ብቻ ነው በማለት ይመልሳል። ኮሚቴው እዛው ላይ አይ ቆይ ቆይ በማለት ያቋርጠውና በቃ እንድትናገር አንፈቅድልህም በማለት ይዘጉበታል። አለቀም። ሌላው ቀርቶ ለመጀመሪያዋ ጥያቄ እንኳን ምላሽ እንዳይሰጥ ከለከሉት። አሜሪካና አውሮፓ የኢትዮጵያውያንንና የደጋፊዎቿን ድምጾች እንዲህ እያፈኑ በአንጻሩ እነሱ የፈለጉትንና የፈጠሩትን ትርክት ከጣራ በላይ እያስጮሁ ዛሬ ድረስ መጥተዋል። በግራና በቀኝ ወከባው ቀጥሏል። ወገብን ጠበቅ አድርጎ የሚመጣውን ሴራና ሸፍጥ መጋፈጥ ግድ የሚልበት ጊዜ ላይ ነን። በሌላ የዩኤን የውይይት መድረክ ደግሞ አምባሳደር ታዬ አጽቀሥላሴ ነጮቹ ቀድመው የመከሩበትንና ያቀዱትን ሴራ ኢትዮጵያ ላይ ለመፈጸም ተፍ ተፍ እያሉ እንደሆነ ተናግረዋል። በሌላ መረጃችን የአሜሪካ የሽብር ማስጠንቀቂያና ሴራ ከሽፏል። በደቡብ አፍሪካ የሽብር ጥቃት ሊፈጸም መሆኑን አሜሪካ መረጃ እንደደረሳት መናገሯ ይታወሳል። ይህንን ተከትሎ እንግሊዝ፣ ካናዳና ፈረንሳይ ለዜጎቻቸው የጥንቃቄ መልእክት በማስተላለፍ ጉዳዩን ለማጦዝ ሞክረዋል። ነገሩ ግን ሌላ ነው። የሽብር ጥቃት ይደረጋል የተባለው አጸያፊ ቦታ ነው። በመሆኑም ይህንን አስታኮ ያንን በአፍሪካ የተወገዘውንና ከአፍሪካ ባህልና ስነ ምግባር ውጪ የሆነውን ድርጊት በዚህ አጋጣሚ ለማስተዋወቅ የታለመ ሴራ ነበር። ይሁንና የደቡብ አፍሪካም ሆነ የመላው አፍሪካ ሚዲያዎች ሴራውን አክሽፈውታል። በተያያዘ አሜሪካን በተመለከተ መረጃ የአሜሪካ ዓለም አቀፍ ጉልበት ያለ አውሮፓ ዜሮ ነው። አውሮፓ ህብረት ደግሞ ያለ ጀርመን ዜሮ ነው። ጀርመን አውሮፓ በቃኝ ብላለች። ኦላፍ ሾልዝ Germany first ብለዋል።
መላው አውሮፓ ደንግጧል። ጀርመን የጋዝ አቅርቦት ችግር የፈጠረውን ቀውስ ለመደጎም 200 ቢሊዮን ዩሮ መድባለች። ይህ ጀርመን የራሷን ዜጎችና ቢዝነሶች ለመደጎም ያዘጋጀችው ሀብት ነው። ይህ ተናጠላዊ ውሳኔ 26 አውሮፓዊ ሀገራትን አሽመድምዷል። ለሞስኮ ደግሞ ፋሲካ ሆኖላታል። አውሮፓን ይበልጥ ከመዳፏ ያውልላታል። ለአሜሪካ የዓለም አቀፍ ጉልበቷ መሰረት የሆነውን ሀብት በፑቲን ስር ያንበረክካል። ጀርመን በክፉ ቀን ካደችን የሚለው የአውሮፓውያን ለቅሶ ተጀምሯል። Subsidy war በጀርመን ተከፈተብን እያሉ ናቸው። አውሮፓ ህብረትም ከመበተን ጫፍ ላይ ነው የሚለው ስጋት በጣም ጨምሯል። ይህን ለውጥ አፍሪካዊ ሀገራትም ታሳቢ አድርገው ይጠቀሙበት የሚል ጥቆማም እየተሰጠበት ነው። በሌላ መረጃችን የህወሓት ታጣቂ ኃይል በየፊናው መበታተን መጀመሩን ከስፍራው የሚወጡ መረጃዎች እየጠቆሙ ነው። የህወሓት አመራሮች ታጣቂውን በትነው እግሬ አውጭኝ እያሉ ግማሾቹ ወደ ውጭ የተጓዙ ሲሆን የቀሩት ደግሞ ወደ ቆላ ተንቤን ለማምለጥ መንገድ እያመቻቹ ይገኛሉ። ለዚህም በአሁኑ ወቅት ታጣቂው ጥይትና ሬሽን አልቆበት ግራ እየተጋባ ለጥምር ጦሩ እስከነትጥቁ እጅ በመስጠት ላይ ይገኛል። ህወሓት የማይወጣበት ቅርቃር በመግባት ከ500 ሺህ በላይ የትግራይ ወጣቶችን ካስጨረሰ በኋላ ከተጠያቂነት ለማምለጥ ታጣቂውን በትኖ በየአቅጣጫው እየተርመሰመሰ መደበቂያውን እያመቻቸ ይገኛል። በሌላ መረጃችን የትግራይ ህዝብ ለመከላከያ ሰራዊት እያደረገ ላለው ትብብር መንግስት ምስጋና አቅርቧል። የትግራይ ህዝብ የህወሓትን የምስለኔ ቲያትር ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክርም መግለጫ ወጥቷል። በመንግስትና በህወሓት መካከል በደቡብ አፍሪካ እየተካሄደ ያለው ድርድር እንደቀጠለ ነው። የትግራይ ህዝብ የህወሓትን የምስለኔ ቲያትር ትቶ ከመከላከያ ሰራዊቱ ጎን የጀመረውን ትብብር ሊያጠናክር ይገባል ሲል ነው ዛሬ ከሰዓታት በፊት መንግስት ጥሪ ያቀረበው ለትግራይ ህዝብ። የመንግስት ኮሙኒኬሽን አገልግሎት ባወጣው በዚህ መግለጫም የመከላከያ ሰራዊቱ መስዋዕትነት የታሰበውን ግብ እንዲያሳካ የትግራይ ህዝብ የማይተካ ሚና እየተጫወተ ይገኛል ብሏል። የመከላከያ ሰራዊቱን በመንከባከብ፣ ስንቅ በማቀበል፣ ስለተደበቁ ጀሌዎችና የጦር መሳሪያዎች መረጃ በመስጠት፣ መንገድ በመምራትና አካባቢውን በመጠበቅ የትግራይ ህዝብ ከሰራዊቱ ጋር ተሰልፏል ያለው መንግስት ለዚህም ምስጋና አቅርቧል። የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለው ቅንጅት ህወሓትን አስደንግጦታል ያለው መግለጫው በዚህም የተነሳ ምስለኔዎች ሊያስተዳድሩህ እየመጡ ነው የሚል ውዥንብር እየነዛ ነው ብሏል። የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም ያለው መንግስት ፌዴራላዊ ስርዓቱም ይህንን አይፈቅድም፣ ህወሓትም ይህንን ያውቃል ሲል አስታውቋል። በመሆኑም የትግራይ ህዝብ የህወሓትን የምስለኔ ቲያትር በምስለኔነት ለኖረው ለህወሓት ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክር መንግስት ጥሪ አቅርቧል። በመንግስትና በህወሓት መካከል በድጋሜ በነሐሴ ወር የተቀሰቀሰው ጦርነት የቀጠለ ሲሆን መንግስት በርካታ የትግራይ ከተሞችን መቆጣጠሩን ማስታወቁ ይታወሳል። ህወሓት አስቸኳይ ተኩስ አቁም እንዲደረግ እንደሚፈልግ እየገለጸ ነው። ግጭቱን በሰላማዊ መንገድ ለመቋጨት በደቡብ አፍሪካ በመንግስትና በህወሓት መካከል ድርድር እየተካሄደ ነው። ባለፈው ሰኞ የተጀመረው ድርድር እንደቀጠለ ነው። በአፍሪካ ህብረት መሪነት በሚካሄደው ድርድር አሜሪካ፣ ተመድና ኢጋድ በታዛቢነት መሰየማቸውን ህብረቱ አስታውቋል። በሌላ መረጃችን ሶስት የአልሸባብ አባላት በሞት ተቀጡ። የጎረቤታችን ሶማሊያ ወታደራዊ ፍርድ ቤት እንደ አውሮፓውያን አቆጣጠር በ2018 እስከ 2020 መካከል ባለው ጊዜ የ15 ሰዎችን ህይወት በቀጠፉ ጥቃቶች ጥፋተኛ ናቸው የተባሉ ሶስት የአልሸባብ አባላትን በሞት ቀጥቷል። ሰዎቹ የሞት ቅጣቱ የተፈጸመባቸው ሰኞ ማለዳ በሞቃዲሾ ውስጥ ነው ተብሏል። ዛሬ ማለዳ መሆኑ ነው። ሶስቱ የአልሸባብ አባላት በ2019 የመንግስት ባለስልጣናትና በርካታ ሲቪሎችን ህይወት የቀጠፉ የሽብር ጥቃቶችን መፈጸማቸው ታውቋል። በሌላ በኩል የሶማሊያ የሃይማኖት ሊቃውንት በይፋዊ መግለጫም ለአልሸባብ ገንዘብ መስጠት መክፈል ሐራም ነው ሲል አውጇል። ቡድኑን ለመዋጋትም አንድነት እንዲኖር ጥሪ አቅርበዋል። በሃይማኖት ሊቃውንቱና በፌዴራልና በክልል የሃይማኖት ጉዳዮች ሚኒስቴር መካከል በተካሄደ ጉባኤ ማጠናቀቂያ ላይ መግለጫው ወጥቷል። ከዛው ከሶማሊያ ሳንወጣ መንግስት በሞቃዲሾ በተፈጸሙ ጥቃቶች በደረሰው ጉዳት የተሰማውን ጥልቅ ሐዘን ገለጠ።
የኢፌዴሪ መንግስት በሞቃዲሾ በተፈጸሙ ዘግናኝ ጥቃቶች በደረሰው ጉዳት አዝኛለሁ ብሎ የሐዘን መልእክት ልኳል ወደ ሶማሊያ። የኢፌዴሪ መንግስት ለሟች ቤተሰቦችና ለተጎጂዎች መጽናናትን ተመኝቷል። ይህ አጸያፊ ድርጊት አሸባሪ ቡድኑ ተስፋ እየቆረጠ መምጣቱን አመላካች መሆኑን ነው መንግስት የገለጠው። የኢትዮጵያ መንግስትም ሽብርተኝነትን በመዋጋት ረገድ እናም በዚህ የፈተና ወቅት ከሶማሊያ መንግስትና ሕዝብ ጎን ነኝ ብለዋል። ትናንት በተፈጸመው የሽብር ጥቃት እስካሁን በትንሹ 100 ሰዎች ሲሞቱ 300 ሰዎች ተጎድተዋል። በሁለት መኪና የተፈጸመውን የቦምብ ጥቃት ሴቶችና ህጻናትን ጨምሮ ሲቪሎች ተገድለዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የትናንቱን የሽብር ጥቃት ጭካኔ የተሞላበትና የፈሪዎች ጥቃት ሲሉ ገልጸው ድርጊቱን የፈጸመው ሽብርተኛው አልሸባብ መሆኑን አመልክተዋል። ፕሬዝዳንት ሐሰን ሼክ መሐመድ ዛሬ የሽብር ጥቃቱ የተፈጸመበትን ቦታ በአካል የተመለከቱ ሲሆን በጥቃቱ በትንሹ 100 ሰዎች መገደላቸውንና 300 የሚደርሱ ሰዎች መጎዳታቸውን ገልጠዋል። የትናንቱ የመኪና የቦምብ ጥቃት በመዲናዋ ሰው ከሚበዛባቸው መገናኛዎች ውስጥ በሚገኘው የትምህርት ሚኒስቴር ላይ ያነጣጠረ እንደነበር ነው የተነገረው። በሌላ ወደ ኢትዮጵያ በሚመልሰን መረጃችን የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ ተጠናቀቀ። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት ደርሶበት ሲጠገን የሰነበተው የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ መደረጉን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮች የቴክኒክ ድጋፍ ስራ አስኪያጅ አቶ ተስፋዬ መንግስቴ ይፋ እንዳደረጉት ከሆነ ዛሬ ያለ እረፍት በተሰራው የጥገና ስራ የማስተላለፊያ መስመሮች ጥገናና የተሰበሩ ኢንሱሌተሮች ቅየራ ሙሉ በሙሉ ተጠናቆ መስመሩን መፈተሽ ተጀምሯል። በአንድ የኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ የደረሰው ጉዳት በቀጣይ እንደሚጠገን የገለጹት እኚህ ኃላፊ የምሰሶ ጉዳት ግን መስመሩን ኃይል ከመስጠት የሚያግደው አይደለም ብለዋል። በጥገና ስራው ላይ የተሳተፉ ባለሙያዎች ከ3 ሳምንት ያላነሰ ጊዜ የሚፈልገውን ስራ በአንድ ሳምንት በማጠናቀቃቸው አመስግነዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ በበኩላቸው የተቋሙ ሰራተኞች ለሶስተኛ ጊዜ ጉዳት የደረሰበትን የኤሌክትሪክ መሰረተ ልማት በፍጥነት በመጠገን ከህዝብ ጎን መቆማቸውን በተግባር በማሳየታቸው ምስጋና ይገባቸዋል ነው ያሉት። የተከበራችሁና የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ ለዚህ ሰዓት እንግዲህ ከተለያዩ ታማኝ ምንጮችና የጦር ግንባሮች የደረሱን መረጃዎች እነዚህ ነበሩ። ከተወሰኑ ቆይታዎች በኋላ ሌላ መረጃ ይዘን እንመለሳለን። እስከዛው በያላችሁበት ሰላም።